ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. አንዳንድ ጊዜ ጸጋ የአላህ ቁጣ የሚሆንበት አጋጣሚ አለ። ስኬትም ውድቀት ሊሆን ይችላል። ድሎት የጭንቀት ምንጭ ሊሆን ይችላል። ደስታ ይገኝበታል ብለህ ያሰብከውን ነገር ለማግኘት ብዙ ወራትን ልታሳልፍ ትችላለህ። ሆኖም ግን ያ ነገር የሐሳብና የጭንቀት ምንጭ ሊሆን ይችላል። አንድ ሰው ደስታ የሚገኘው በወደዳት ሴት ውስጥ ይመስለውና እሷን ሲከታተል ይኖራል። ደስታ የሚገኘው በቪላ ውስጥ ይመስለውና ለመገንባት ብዙ ይታትራል። ሆኖም ግን የተመኛትን ሴት ሲያገባ፣ ባሰበው ቤት ውስጥ ኑሮውን ሲጀምር ያሰበው ሁሉ ሳይሆን ይቀራል። ሕይወቱን በተቃራኒ ይሆናል። በአንድ መስሪያ ቤት አሊያም ስራ ላይ መቀጠር ይጓጓና ከተቀጠረ በኋላ አለቃው የማይመች፣ ስራውም አድካሚ ሆኖ ሊያገኘው ይችላል። በዚህም ሐሳብና ጭንቀት ይወርሰዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንዳች ነገርን እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። አላህም የሚሻላችሁን ያውቃል፣ ግን እናንተ አታውቁም። ሱረቱል በቀራ አንቀጽ 216። የእስቲኻራህ ዱዓ መንገድ የተደረገልን ለዚሁ ነው። እስቲኻራህ ማለት በነገሮች መካከል አላህን ለማማረጥ የሚደረግ ዱዓ ነው። እሱ ወደሚሻለን ነገር ዱዓ እናደርጋለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድን የቁርአን ምዕራፍ እንደሚያስተምሯቸው ሁሉ የእስቲኻራህ ዱዓንም ለሶሓቦቻቸው ያስተምሩ ነበር። አንድ ሰው በነገሮች መካከል ማማረጥ ሲቸግረው ከግዴታ ሰላት ውጭ የሆነች ሁለት ረክዓ ሰላት በመስገድ እንዲህ በማለት ዱዓ ያድርግ። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري فاقدره لي ويسره لي ثم بارك لي فيه. اللهم وإن كنت تعلم أنه شر لي في ديني ومعاشي وعاقبة أمري فأصرفه عني واصرفني عنه واقدر لي الخير حيث كان ثم رضني به. ትርጉሙም አላህ ሆይ፣ እኔ በእውቀትህ እንድትመርጥልኝ እለምንሃለሁ፣ በችሎታህም እታገዛለሁ፣ ከታላቁ ችሮታህም እለምንሃለሁ። አንተ ትችላለህ፣ እኔ አልችልም። ታውቃለህ፣ እኔ አላውቅም። አንተ የሩቅ ዕውቀት በእጅጉ አዋቂ ነህ። አላህ ሆይ፣ ይህ ጉዳይ ለሃይማኖቴ፣ ለኑሮዬ፣ ለመጨረሻዬ አሊያም ለአሁኑንም ሆነ ለወደፊቱ መልካም መሆኑን የምታውቅ ከሆነ እንዲሆንልኝ አድርግ፣ አግራልኝ። ከዚያ በሱም ውስጥ ባርክልኝ። ይህ ጉዳይ ለሃይማኖቴ፣ ለኑሮዬም ሆነ ለመጨረሻዬ አሊያም ለአሁኑም ሆነ ለወደፊቱ መጥፎ መሆኑን የምታውቅ ከሆነ አስወግድልኝ፣ እኔንም ከሱ ዘወር አድርገኝ። የትም ቢሆን መልካም ነገርን ወስንልኝ፣ ከዚያም በዚያ ነገር አስወድደኝ።
ሶላትን ከዱዓ የማስቀደምን ጥበብ በተመለከተ፣ ዱዓ ብዙውን ጊዜ ተቀባይነት የሚኖረው ከመልካም ሥራ በኋላ ነው። ከሰላት በላይ ደግሞ መልካም ሥራ የለም። ምክንያቱም ሰላት በውስጧ አላህን ማላቅ፣ ማወደስና ከእርሱ መፈለግን ተካቶባታልና ተብሏል። አረቦች ገድ ማየትን አንድን ሥራ ለመቀጠል አሊያም ለማቆም መንገዳቸው አድርገው ይንቀሳቀሱ ነበር። እስልምና ግን ይህን ባዕድ አመለካከት በማስቀረት እስቲኻራን መንገድ አደረገላቸው። ኢብኑል ቀይም እንዲህ ይላሉ፣ አላህ ይህንን ዱዓ ተካላቸው። በይዘቱም የአላህን አንድና ብቸኛ መሆን፣ ለእርሱ መተናነስን፣ እሱን ማምለክን፣ በእርሱ መመካትን የሚያስተምር ነው። መልካም ነገር ሁሉ በእጁ ነው። በጎ ነገርን የሚያመጣው እሱ ነው። መጥፎ ነገርንም የሚያስወግደው እሱ ነው። ለባሪያው አንድን በር የከፈተ እንደሆነ የሚዘጋው ማንም የለም። የዘጋ እንደሆነም የሚከፍት ማንም የለም። ገድም ይሁን ጥንቆላ፣ መተትም ይሁን ሌላ መሻቱን የሚለውጥ ምንም ነገር አይኖርም። ዱዓ ለማድረግ ለሚታደሉት እድለኞች ናቸው። ከአላህ ዘንድ በጎነታቸው የተላለፈ የደስታና የስኬት ሰዎች ናቸው። ከአላህ ጋር ሌላ አምላክ የሚይዙና በእርሱ የሚያጋሩ እድለቢሶች ለዚህ አይታደሉም። ሌላው ቀርቶ በማማረጥ ወይም እስቲኻራ ዱዓ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ስርዓተ ቀብር የተፈጸመበትን ሁኔታ እናያለን። ከአነስ ኢብኑ ማሊክ ረዲየላሁ ዐንሁ እንደተወራው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሞቱ ጊዜ አንዱ የመዲና ሰው መቃብር ይቆፍር፣ ሌላው ደግሞ ዶሪሕ ይሰራ ወይም ወደ ላይ ይገነባ ነበር። ጌታችንን እናማርጥ፣ ወደ ሰዎቹም እንላክ፣ የቀደመውን እንፈጽም አሉና ሰው ላኩባቸው። ላሕድ ቆፋሪው መቅደሙን ባዩ ጊዜ ላሕድ አደረጉላቸው። ሰው የወደፊት ውጤቱን ከማያውቀው ነገር ጋር ደስታውን ሲያያይዝ አስተውሉ። የሩቅ ዕውቀት ያለው አላህ ስብሓንሁ ወተዓላ ዘንድ ብቻ ነው። ስለሆነም አንድን ነገር ለአላህ መተውና ወደ እርሱ ማስጠጋት የደስተኞች መርህ ነው። ቡደይል ብኑ ዒያድ ረሒመሁላህ ከአላህ የሆነውን ሁሉ ወዷል ሊባል የሚችል ሰው ማን ነው ሲባሉ አላህ ካስቀመጠለት ቦታ ውጭ መሆን የማይፈልግ ሰው ነው ብለዋል። አላህ ስብሓንሁ ወተዓላ የአምልኮ ተግባራትን አሳምረው ከሚፈጽሙ ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإحسان والإخلاص برحمتك يا أرحم الراحمين. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم توفنا مسلمين وألحقنا بالصالحين. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان ولا تجعلها حفرا من حفر النيران برحمتك يا رحمن. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.